ከኢትዮጵያ ሴቶች ብሔራዊ ቡድን እንጀምራለን። የኢትዮጵያ ሴቶች ብሔራዊ ቡድን በዩጋንዳ አስተናጋጅነት በሚካሄደው የሴካፋ ውድድር ላይ ለመሳተፍ ወደ ዩጋንዳ ማቅናቱ ይታወቃል። ዛሬም የመጀመሪያ ልምምዱን አድርጓል በጂንጃ ትምህርት ቤት። በምድብ 2 ላይ ነው የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ከታንዛኒያ፣ ደቡብ ሱዳን እንዲሁም ዛንዚባር ጋር እንግዲህ ነገ ከዛንዚባር ጋር የመጀመሪያ ጨዋታውን እንደሚያከናውን ታውቋል። ዛንዚባር ያው ደሴት እንደሆነች ይታወቃል። አንደኛዋ ደሴት ልክ እንደ ፔምባ ደሴት ሁሉ ዛንዚባርም አንደኛው የታንዛኒያ አካል ናት። ግን ደግሞ የካፍ አባል እንደሆነች ይታወቃል። 2017 ላይ ጥያቄ በማቅረብ ነው ካፍ አባል ያደረጋት። ነገር ግን የካፍ አባል ብትሆንም ለአፍሪካ ዋንጫ የማትወዳደር ናት። በዚህ ጉዳይ ላይ 2017 ላይ ትንሽ ፖለቲካዊ ጉዳዮች ተነስተው ነበር። በኋላ የወቅቱ የካፍ ፕሬዝዳንት አህመድ አህመድ እኛ የካፍ አባል አደረግናት እንጂ ነጻ ሀገር አይደለችም በማለት እንደተናገሩ እናስታውሳለን። ለማንኛውም በሴካፋ ውድድሮች ላይ ሁሌም እንደምትሳተፍ ይታወቃል። 1995 ላይም አሸናፊ እንደነበረች የሚታወቅ ነው ዛንዚባር። ነገ እንግዲህ ከኢትዮጵያ ሴቶች ብሔራዊ ቡድን ጋር የምትጫወት ይሆናል። የኢትዮጵያ ፕሪሚየር ሊግ የ26ኛ የጨዋታ ሳምንት ሰኔ 7 እንደሚጀምር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። በብሔራዊ ቡድኑ የጨዋታ ቀን መገፋት ምክንያት ነው 3 ቀን ተገፍቶ የሚጀምረው። ሲዳማ ቡና ከአርባ ምንጭ ከተማ፣ ቅዱስ ጊዮርጊስ ከባህር ዳር ከተማ 4 ሰዓት 7 ሰዓት ላይ እንዲሁም 10 ሰዓት ላይ ደግሞ ወልቂጤ ከተማ ከመከላከያ ጋር የሚጫወቱ ይሆናል። ሰኔ 7 አክሲዮን ማህበሩ ውድድሩን ሰኔ 27 ለማጠናቀቅ እቅድ እንዳለው ተናግሯል። ግን ደግሞ የመጨረሻ 2 ሳምንታት ጨዋታዎች ውጤታቸው ታይቶ የቀንና የሰዓት ለውጥ ሊደረግ እንደሚችል ጭምር ነው የገለጸው። የአፍሪካ ዋንጫ ማጣሪያ ጨዋታ ዛሬ ምሽት ይጀምራል። 1 ሰዓት ላይ የሚደረጉ ሁለት ጨዋታዎች አሉ። ሊቢያ ከቦትስዋና፣ አንጎላ ከማዕከላዊ አፍሪካ ጋር ይጫወታሉ። ጋና ከማዳጋስካር ምሽት 4 ሰዓት ላይ የሚደረግ የአፍሪካ ዋንጫ ማጣሪያ ጨዋታ ነው። ኢትዮጵያ ከማላዊ እሁድ ዕለት ነው ጨዋታውን የምታደርገው። ነገ አሰልጣኝ ውበቱ አባተ ከጋዜጠኞች ጋር ቆይታ ያደርጋሉ። ብሔራዊ ቡድኑን የተመለከተ ጉዳይም በማንሳት የጋና አሰልጣኝ ክሪስ ሁተን ያው ዛሬ ምሽት ጋና ከማዳጋስካር ጋር ትጫወታለች። ግን ከዚህ ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ በውጭ ያሉ ተጫዋቾችን የተመለከተ ጉዳይ አንስተዋል። ትውልዳቸው አውሮፓ የሆኑ ግን ደግሞ ለጋና መጫወት የሚችሉ ተጫዋቾች ጥሪ ሊደረግላቸው ይገባል። የእግር ኳስ ፌዴሬሽኑም እንደዚሁ ጥሪ ሊያደርግላቸው ይገባል ብለዋል። ለምሳሌ አንቶኒ ሲማኒዮ የተባለ ለፕሪስተን ሲቲ የሚጫወት የአጥቂ መስመር ተጫዋች አለ። ዛሬ ምሽት ጋናን ወክሎ ይጫወታል። ልክ እንደሱ ሁሉ እንደ ኤዲ ኒኪታ፣ ካሉም ሁድሰን ኦዶይ እንዲሁም ደግሞ ታሪክ ላምፔቴ ወደ ጋና መጥተው እንዲጫወቱ እግር ኳስ ፌዴሬሽኑ ጥያቄ ሊያቀርብላቸው ይገባል የሚል ሀሳባቸውን ሰንዝረዋል። ዛሬ የሚደረጉ ጨዋታዎች አሉ። የአውሮፓ ኔሽንስ ሊግ ጨዋታ ዛሬ ምሽት ይደረጋል። 1 ሰዓት ላይ ፖላንድ ከዌልስም ጨዋታቸውን ያደርጋሉ። የዓለም ዋንጫ ማጣሪያም ጨዋታ እንደዚሁ ይደረጋል። ስኮትላንድን ከዩክሬን የሚያገናኝ ጨዋታ ነው። 3 ሰዓት ከ45 ላይ ይሄ ጨዋታ ይደረጋል። ይሄ ጨዋታ እንግዲህ ለዩክሬናውያን ከእግር ኳስም በላይ እንደሆነ የቀድሞ የዩክሬን እግር ኳስ ተጫዋች ኮከቡ አንድሬ ሼቭቼንኮ ተናግሯል። ለእኛ ከእግር ኳስ በላይ ነው ሲል ነው የተናገረው። የክፍለ ዘመኑም ትልቁ ህልማችን ነው ሲልም ገልጿል። በተለይ አሁን ላይ እጅግ በጣም የሚያስፈልገን ጨዋታ ነው ሲልም ነው የተናገረው። የምንጫወተው ለተጎዱ፣ ላዘኑ፣ ለቆሰሉ ህዝባችን ነው ሲልም ነው አንድሬ ሼቭቼንኮ የተናገረው። ዩክሬን እንግዲህ ለመጀመሪያ ጊዜም 1991 ላይ ነው ለዓለም ዋንጫ ያለፈችው እና ለሁለተኛ ጊዜ በዓለም ዋንጫ ለመሳተፍ ነው ዛሬ ምሽት ከስኮትላንድ ጋር የመጀመሪያ የማጣሪያ ጨዋታውን የምታደርገው። አሰልጣኙም ኦሌክሳንድሮ ፔትራኮቭ ሀሳብ ሰጥተው ነበር። ከተጫዋቾቻቸው ጋር በተገናኘም የተለየ ማነሳሻ የሚፈልጉ ተጫዋቾች አይደሉም፣ professional ናቸው፣ ዛሬ ለምን እንደሚጫወቱ ጭምር ያውቃሉ ሲሉ ነው የተናገሩት። በነገራችን ላይ የጸገነት ኦሌክሳንድሮ ፔትራኮቭ ጦርነቱ ሲጀመር በዩክሬን ሩሲያና ዩክሬን ጦርነቱን ሲጀምሩ ኪየቭ ውስጥ የነበሩ ሰው ናቸው። ቤተሰቦቻቸው ወደ ምዕራብ ዩክሬን እንዲሄዱ ጠይቀው ነበር። ነገር ግን እሳቸው ለመዋጋት ሲያስቡ እንደነበር ተናግረዋል። እድሜ 64 ቢሆንም ግን አንድ ሁለት ሶስት ጠላቶቻችንን ለመግደል ወይ ለመማረክ አቅም አያንሰኝም የሚል እሳቤ ሁሉ ነበረኝ ብለዋል። ዛሬ እንግዲህ ዩክሬን ብሔራዊ ቡድን እየመሩ የሚገቡ አሰልጣኝ ናቸው አሌክሳንድሮ ፔትራኮቭ።
ሌላኛው ጨዋታ ዛሬ ምሽት የሚደረገው 3 ሰዓት ከ45 ላይ ጣሊያንና አርጀንቲና ናቸው። ፊናሊሲማ ይባላል። ይሄ ጨዋታ ለመጀመሪያ ጊዜ የሚደረግ ነው። የኮፓ አሜሪካ አሸናፊና የአውሮፓ ዋንጫ አሸናፊ ሀገራት ጣሊያንና አርጀንቲና የሚያደርጉት ጨዋታ ነው። በለንደን ዌምብሌ ላይ ይህ ጨዋታ የሚከናወን ይሆናል። የኮሚኒቲ ሺልድ ጨዋታ የእንግሊዝ ፕሪሚየር ሊግ ከመደረጉ አንድ ሳምንት በፊት የሚደረግ ጨዋታ ነው። በማንቸስተር ሲቲ እና በሊቨርፑል መካከል ይጫወታልና መቼ እንደሚጫወትና የት ቦታ እንደሚጫወት ይፋ ተደርጓል። ሐምሌ 23 ሁለቱ ቡድኖች ጨዋታቸውን ያደርጋሉ። ማንቸስተር ሲቲ እና ሊቨርፑል ከዚህ ቀደም እንደነበረው በዌምብሌ አይደለም ጨዋታቸው የሚደረገው፣ በሌስተር ሲቲ ሜዳ ኪንግ ፓወር ስቴዲየም ነው ሁለቱ ቡድኖች የኮሚኒቲ ሺልድ ጨዋታቸውን የሚያደርጉት። በዌምብሌ ጨዋታቸውን የማያደርጉበት ምክንያት ደግሞ የሴቶች የአውሮፓ ሻምፒዮንሺፕ ፍጻሜ ጨዋታ ይደረግበታል ተብሏል። የሌስተር ሲቲ ኪንግ ፓወር ስቴዲየም ከመመረጡ አስቀድሞ ሌሎች ስቴዲየሞችም እንደዚሁ በምርጫ መልክ ቀርበው እንደነበር ታውቋል። ኤሚሬትስ፣ ለንደን እንዲሁም ቪላ ፓርክ በምርጫነት የቀረቡ ስቴዲየሞች ነበሩ። ግን የተመረጠው ኪንግ ፓወር ስቴዲየም እንደሆነም ታውቋል። የከርት ዙማን ጉዳይ እናንሳ። የዌስትሃሙ የመሀል ተከላካይ ፍርድ ቤት ቀርቦ ነበርና ፍርድ ቤት የቀረበው ከወራት በፊት የቤት ድመቱን በእርግጫ በመማታቱ የተነሳ ነበር ፍርድ ቤት እንዲቀርብ የተደረገው እና ዛሬ ውሳኔ ተላልፎበታል። 180 ያክል ሰዓታት ማህበራዊ አገልግሎት እንዲሰጥ ነው ፍርድ ቤት የወሰነበት። ያ ማለት ለ7 ቀናት ያክል ማህበራዊ አገልግሎት ይሰጣል። ለ5 ዓመት ምንም አይነት ድመት በቤቱ እንዳያኖር ነው የተፈረደበት። 9000 ፓውንድም እንዲከፍል ፍርድ ቤቱ ወስኖበታል። በፍርድ ቤቱ የተሰጠው አስተያየት እንግዲህ ለወጣቶች አርአያ የሚሆን ተግባር አልፈጸምክም የሚል ነው። ወንድምየውም እንደዚሁም የ140 ሰዓታት የማህበራዊ አገልግሎት ቅጣት እንደተላለፈበት ነው የታወቀው። የዝውውር ጉዳዮችን ስንመለከት ዌስትሃም እናስቀድማለን። ሁለት ተጫዋቾች ላይ ትኩረት አድርጓል ዌስትሃም። አንደኛው ሞሮካዊ የመሀል ተከላካይ ነው፣ ናይፍ አጉዌርድ ይባላል። ይሄ ሞሮካዊ የመሀል ተከላካይ በስታድ ሬን ነው የሚጫወተው በፈረንሳይ። 26 ዓመቱ ነው። ዌስትሃም ይህንን ተጫዋች ለማስፈረም ይፈልጋል። 25 ሚሊዮን ፓውንድም ተጠይቋል። የኢሳ ዲዮፕ ተተኪ ለማድረግ ነው ዌስትሃም ይህንን ተጫዋች ለማዘዋወር ጥረት እያደረገ የሚገኙ። ኢሳ ዲዮፕ በሰኔ ወር መጨረሻ ኮንትራቱ ይጠናቀቃል። ሌላኛው ተጫዋች በዌስትሃም ትኩረት የተደረገበት አልፎንሶ አሬዮላ ነው። በውሰት ከፒኤስጂ አምጥቶ እያጫወተው እንደሆነ ይታወቃል። ውሰትም ወደ ቋሚነት ለመቀየር ነው ዌስትሃም ጥረት እያደረገ የሚገኘው በ7.6 ሚሊዮን ፓውንድ። እሱም ደግሞ የሉካስ ፋቢያንስኪ ተተኪ ለማድረግ ዌስትሃም በማሰብ በቋሚነት ለማስፈረም ጥረት እያደረገ ነው የሚገኘው። ጋሬዝ ቤልን የተመለከተ ጉዳይ ስናነሳ በይፋ ሪያል ማድሪድን እንደሚለቅ በደብዳቤ ጽፏል። 9 ዓመታትን ቆይቷል። በዋንጫ ስኬታማ ጊዜ አሳልፏል ማለት ይቻላል። ግን ደግሞ በተጫዋችነት እጅግ አወዛጋቢ የሆነን ቆይታን ነው ያደረገው። ከሚጠበቀውም በታች ነው ጊዜውን ያሳለፈው በሪያል ማድሪድ። ምናልባት ከክርስቲያኖ ሮናልዶ በኋላ የበለጠ ራሱን ማሳየት የሚችልበት አጋጣሚ ይፈጠራል ተብሎ ሲጠበቅ ነበር። ያንን ሳያደርግ ቀርቷል። እንደውም አንድ ጊዜ ጎልፍ መጫወት ከሪያል ማድሪድ ይበልጥብኛል ብሎም መናገሩ ይታወቃል። ይህ ደግሞ የበለጠ ውዝግብ አስነስቶ እንደነበር የሚታወስ ነው። ሲወጣ እንግዲህ ፕሬዝዳንቱንና ክለቡን አመስግኗል ጋሬዝ ቤል። ፖል ፖግባም የ29 ዓመቱ ፈረንሳዊ አማካይ ከማንቸስተር ዩናይትድ እንደሚለቅ ክለቡ አስታውቋል። ለሁለተኛ ጊዜ ነው ከዩናይትድ የሚለቀው፣ ያውም በነጻ ሁለት ጊዜ ማለት ነው። ለመጀመሪያ ጊዜ 2012 ላይ ነበር የለቀቀው። ከዛም ወደ ዩቬንቱስ አቅንቶ ከ4 ዓመታት በኋላ የዓለም የተጫዋች ዝውውር ክብረ ወሰንን በመስበር በ89 ሚሊዮን ፓውንድ መልሶ አስፈርሞት ነበር ዩናይትድ። አሁን ለሁለተኛ ጊዜ በነጻ ዝውውር ለቆታል። ከ10 ዓመታት በኋላ ነው በነጻ ዝውውር በድጋሚ የለቀቀው። ዩቬንቱስ ይህንን ተጫዋች የማስፈረም ሰፊ እድል አለው ተብሏል። ደሞዙን ቀንሶ ነው ለዩቬንቱስ የመጫወት እድል ይኖረዋል እየተባለ የሚገኘው። ያው በማንቸስተር ዩናይትድ በቆየባቸው ዓመታት ትክክለኛ ቦታውን ሳያገኝ ጊዜውን በዩናይትድ ያባከነ ተጫዋች እየተባለም ይነሳል። አንዳንዶች ደግሞ የ management ችግር ነው ወይስ ደግሞ ተጫዋቹ ራሱ በዩናይትድ መፈረሙ ነው ስህተት የሚሉ ጥያቄዎችን እያነሱ ነው የሚገኙት። ለማንኛውም ዩቬንቱስ የዚህ ተጫዋች ቀዳሚ ፈላጊ እንደሆነ።